ሶስት የምስጋና እድሎችን መስጠት ፈልጊ ነው የሚል አምስተኛው ስድስተኛው መሀል ላይ ነው።
ሶስት የምስጋና እድሎች ቢሰጡሽ ማን ማንን በምን ምክንያት ታመሰግኛለሽ የሚል ነው።
ማመስገን የምፈልገው መጀመሪያ ያው ፈጣሪን ነው። ከምንም በላይ ያው ለዚህ ለስራዬ ከብዙ ችግር ስለሆነ ስራዬ እንትን ያልኩት ፈጣሪን ለማመሰገን በመጀመሪያ፣ ሁለተኛ ደግሞ ስራዬ ላይ አይዞሽ በርች፣ አንዳንድ ነገሮችን እየደገፈች ደግሞ በጣም ታበረታታኝ ጓደኛዬ ፋሲካ መላከ ብርሃን ትባላለች።
ፋሲካ መላከ ብርሃን ከሶስት እድሎች መካከል ሁለተኛዋ ሆና ከእግዚአብሔር በመቀጠል ምስጋና ላይ የተጠቀሰች እድለኛ የመልካም ስብዕና የመልካም ጓደኝነት እህትነት ባለቤት ሆናለች ማለት ነው።
አዎ፣ በጣም አንደኛዋ።
መልካሞች እንዲህ ለመመስገን እድል ያገኛሉ። እኔም መልካም በሆን እስካሁን በሌላ ቦታ አንድ ሰው ያመሰግነኝ ነበር። እሷን አመሰግንሻት ማለት ነው።
አዎ።
እሺ።
ሶስተኛ እንደዚሁ ጓደኛዬ ናት እሷ።
እሺ።
በጣም የምወዳት ጓደኛዬ ራሄል ትባላለች።
ራሄል ማነች?
ራሄል ሽመልስ።
ራሄል ሽመልስ። እንደው ያመሰግንሽባት ምክንያት የሚመችሽ መልካሟ ነገር ምንድን ነው?
ትባላለች። በቃ እሷም እንደዛው በጣም ከጎኔ በጎን በቃ በቅንነት ተንኮል ክፋት በሌለው ነገር መንገድ በቃ በቅንነት አይዞሽ በማለት ማለት ነው ከጎኔ የሆኑ ሲሆኑ ምርጥ ጓደኞቼ ማለት ነው። አሁን የጠቀስኩት።
Okay።
እሺ።
የማይቀር
የማይቀር አራተኛ ከቤተሰብ ወንድሜ።
ወንድምሽን።
አዎ፣ ወንድሜን አመሰግናለሁ። ጌታቸው አሸነፍ ይባላል።
Okay። ታናሽሽ ነው?
አዎ፣ ታናሽ ነው።
ታናሽ ወንድምሽ ይንከባከብሻል?
አዎ፣ የሆነ ነገር ሲሆን አማክረዋለሁ። የሆነ ነገር ሲሆን ያው ሀሳብ ይሰጠኛል። በአካል ራቅ ያልነን ግን ያው በስልክ በዚህ መንገድ እንትን እንላለን።
እሺ፣ እናመሰግናለን።